ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ መጋቢት 29 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሬ ዜና ዝግጅታችን ይቀርባል። በማከታተልም በሳምንት ውስጥ ተላልፎ የነበሩ የፍኖተ ዴሞክራሲ ሀተታዎችን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ከጥቂት ቀናት በፊት በከሚሴ አካባቢ ጥቃት ጀምሮ የነበረው የኦነግ አሸባሪ ኃይል ነው የሚባለው ቡድን አድማሱን በማስፋት ቅዳሜ መጋቢት 28 ቀን ለእሁድ አጥቢያ በሰሜን ሸዋ ይፋትና ጥሙጋ ዞን በኤፍራታና ግድም ወረዳ ዋና ከተማ በሆነችው በአጣዬ ዳርቻ ላይ ጥቃት አካሂዶ ጉዳት ማድረሱ ታውቋል። በአጣዬ አካባቢ ብዙ ሰዎች መገደላቸውና ንብረት መውደሙንም የወረዳው ባለስልጣኖች ተናግረዋል። አሸባሪ ቡድኑ በዛሬው ቀን በከራቆሬ የአቦን ቤተክርስቲያን ከማቃጠሉም በላይ በርካታ ነዋሪዎችን የገደለ መሆኑም ተሰምቷል። ይህ ቡድን ላለፉት 10 ወራት ደዋይ በሚባል አካባቢ ሲሰለጥን የከረመ መሆኑ የሚታወቅ ሲሆን በከባድ መሳሪያ በመትረየስና ቦምብ ጭምር በደንብ የታጠቀና ከቦታ ወደ ቦታ የቡድኑ ታጣቂዎችን የሚያጓጉዘው በአይሱዙ መኪኖች መሆኑን የዓይን ምስክሮች ተናግረዋል። በአካባቢው የሚገኘውም የፖሊስና የመከላከያ ኃይል ትዕዛዝ አልደረሰንም በሚል ተመልካች መሆኑ እየተሰማ ነው። ይህ ዜና እየተጠናቀረ ባለበት ወቅት ከአካባቢው የልዩ ኃይል ጋር የሚካሄደው ውጊያ በአጣዬ፣ በካራቆሬ፣ በቆሬ ሜዳ፣ ማጀቴ፣ ጃራ በሚባሉ አካባቢዎች የቀጠለ ሲሆን አሸባሪዎቹ በየቤቱ እየገቡ ፍተሻ እያካሄዱ መሆናቸውና በቤቶች ውስጥ ወንዶች መኖር አለመኖራቸውን በማረጋገጥ መሳሪያ እየቀሙ መሆናቸውን የአካባቢው ነዋሪዎች ይናገራሉ። የአጣዬ አማኑኤል ቤተክርስቲያን የመቃጠል አደጋ እንደተጋረደበትም ይነገራል። ገበሬው ከሸዋሮቢት ጀምሮ እንቅስቃሴ ለመጀመር እየተዘጋጀ መሆኑም ተሰምቷል። በአጠቃላይ ይፋት በሙሉ በኦነግ አሸባሪ ኃይል እየታመሰች ነው ተብሏል። በአጣዬ ከተማ ከፍተኛ ዘረፋ እየተካሄደ ሲሆን ማጀቴ ጃራ አካባቢም እስካሁን ከ10 በላይ አስከሬን መሰብሰቡና የሟቾቹ ቁጥር ከዚህ ከፍ ሊል እንደሚችልም ተገምቷል። የኦነግ ታጣቂዎች ሽብር ያስቆጣቸው የደብረ ብርሃን ነዋሪዎችም በዛሬው ቀን የተቃውሞ ሰልፍ አድርገዋል። በኦነግ አሸባሪዎች የሚካሄደው ጥቃት ሆን ተብሎ በሕዝብ መካከል የሃይማኖትና የብሔር ግጭት እንዲባባስ ለማድረግ ታልሞ የተጠነሰሰ መሆኑን የፖለቲካ ታዛቢዎች ያስጠነቅቃሉ። በደቡብ የሰጎን ህዝቦች ዞን አሉታ ወረዳ ቃየቴ ከተማ ከቅዳሜ ጀምሮ በአገረሸ ግጭት የአንድ ሰው ሕይወት ማለፉና መኖሪያ ቤቶችን መቃጠላቸው ከነዋሪዎቹ ተገልጿል። የግጭቱ ምክንያት ከሰጎን ህዝቦች ጎን በቅርቡ የተለየው የኮንሶ ዞን በይሉታ ወረዳ ላይ የይገባኛል ጥያቄ በማንሳቱ ነው ተብሏል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
የጦር መሳሪያ ገበያ በገሃድ መድራቱ ስጋት ማሳደሩ ታወቀ። ባሳለፍነው ሳምንት ይፋ ከሆነ መረጃ መገንዘብ የተቻለው በበርካታ የሀገሪቱ አካባቢዎች የጦር መሳሪያ ሽያጭ በገበያ ስፍራዎችና በመሸታ ቤቶች በይፋ እየተካሄደ መሆኑን መረዳት ተችሏል። በአብዛኛው የጎንደርና የጎጃም አውራጃዎች የጦር መሳሪያ ግብይቱ በይፋ እየተካሄደ ከመሆኑም በላይ የመሳሪያ ፍተሻና የኢላማ ተኩስ ልምምድም በጠራራ ፀሐይ እየተደረገ መሆኑን ተያይዞ ከደረሰን መረጃ መገንዘብ ችለናል። በተጠቀሱት አካባቢዎች ቱርክ ሰራሽ ሽጉጦች ኮሾ መሆናቸው በመታወቁ ከገበያ ውጪ መደረጋቸውንና በምትካቸው ማካሮፍ በስፋት እንደሚቸበቸብ የታወቀ ሲሆን ትልቁን የገበያ ሰንጠረዥ የያዘው ክላሽንኮቭ መሆኑም ታውቋል። ምንም እንኳን የአንድ ጥይት ዋጋ ከ100 ብር በላይ ቢሆንም የኢላማ ልምምዱ ግን በስፋት እየተካሄደ መሆኑን ከደረሰን መረጃ ተገንዝበናል። በሌላ አንጻር ባለፉት 6 ወራት ብቻ ከ100,000 በላይ የተለያዩ የጦር መሳሪያዎች መያዛቸው የታወቀ ቢሆንም ይህ በሽያጭ እየዋሉ ካሉት ጋር ሲወዳደር ኢምንት መሆኑን ጉዳዩን በቅርበት የተከታተሉ ሲያስረዱ ይሰማል። ይህ ሁኔታ የሚያስከትለው ቀውስ በቀላሉ የሚገመት አይደለም የሚል አስተያየትም በበርካቶች እየተስተጋባ ነው። ሰብአዊ መብቶችን የሚለጉም ሕግ መረቀቁ አነጋጋሪ ሆኗል። ባሳለፍነው ሳምንት ጸያፍ ንግግርና ጽሑፍን ለመግታት የሚል ረቂቅ ሕግ ለውይይት ቀርቦ ትችት እንደወረደበት ለማወቅ ተችሏል። የሕጉ ዝርዝር ጸያፍ ጽሑፍ ወይም ንግግር ትርጉሙ ካለመዘርዘሩም በላይ ድፍን መሆኑ ማሰብን ሊጨምር እንደሚችል ብዙዎች ስጋት እንዳላቸው አስተያየቶቻቸውን መሰንዘራቸውን ለማወቅ ችለናል። ይህም ማለት ወያኔ ሌባ ይባል እንደነበረው ኦህዴድ ወይም ኦዴፓ ሌባ፣ ብአዴን ወይም አዴፓ ሌባ ማለት በሕግ ሊያስቀጣ የሚችል እንደሆነና ተጠጋኙ ስርዓት የእድሜ ገመዱን ለማርዘም እንዲህ የመሰሉ ህዝብን እግር ተወርች የሚተበትቡ ሕጎችን በማውጣት በአጭር ጊዜ እስር ቤቶችን በፖለቲካ እስረኞች ጢም እንደሚያደርግ ይጠበቃል የሚል አስተያየት በብዙዎች እየተሰጠ ነው። በአዲስ አበባ ከተማ የካቲት 27 ቀን ዕጣ ወጥቶላቸው የነበሩ የጋራ መኖሪያ ቤቶች ይዞታቸው ለባለ ዕድሎቹ እንዳይተላለፍ የከፍተኛ ፍርድ ቤት ልደታ ምድብ የወሰነ መሆኑ ታውቋል። ፍርድ ቤቱ የእገዳውን ውሳኔ ያስተላለፈው 100% ክፍያውን የፈጸሙ 98 ግለሰቦች ዕጣ ውስጥ መግባታቸውን በመቃወም ክስ በማቅረባቸው ነው። ክፍያውን ያጠናቀቁ ግለሰቦች ዕጣው ውስጥ እንዲገቡ ተደርጎ ዕጣው ሳይወጣላቸው የቀረ መሆኑም ታውቋል። ክስ የተመሰረተባቸው የኢትዮጵያ ንግድ ባንክ፣ የአዲስ አበባ ከተማ አስተዳደር እና የኮንስትራክሽን ሚኒስቴር ከግንቦት 29 በፊት ምላሽ እንዲሰጡ ተጠይቀዋል። ፍርድ ቤቱ ጉዳዩን ለማየት ለሰኔ 10 ቀን 2011 ዓ.ም ቀጠሮ ሰጥቷል። ቡራዩ በደረሰው ጭፍጨፋ ለእስር የተዳረጉት ማንነት ተጋለጠ። በአሁኑ ወቅት ስልጣን መያዛቸው እንደ ቀትር እባብ እያቅነዘነዛቸው የሚገኙት የዘረኛው የኢህአዴግ ስርዓት ተረኛ ፈላጭ ቆራጮች በቡራዩ ቄሮ የተባሉ ወሮበሎችን አሰማርተው እጅግ ዘግናኝ የሆነ ግድያ፣ ቤቶችን በእሳት ማጋየት፣ ንብረቶችን መዝረፍና ሴቶችን መድፈር ወንጀል ፈጽመው በተገላቢጦሽ በእስር እየተሰቃዩ የሚገኙት 90% ዶርዜዎች መሆናቸውና 10%ዎቹ ጉራጌዎች መሆናቸው የአገዛዙን የገለማ ዘረኝነት የሚያሳይ ነው ተብሏል። የወያኔው ሊቀመንበርና የትግራይ ክልል ምክትል አስተዳዳሪ ደብረጽዮን ገብረ ሚካኤል ኢህአዴግ በተባለው ስብስብ ውስጥ የሚገኙ ድርጅቶች የተለያዩ መሆናቸውንና እንደ በፊቱ አንድ ሆነው አመራር እየሰጡ እንዳልሆነ ገልጿል። ደብረጽዮን ይህን የገለጸው ከደቡብ ቴሌቪዥን ጋር ባደረገው ቃለ ምልልስ ሲሆን አራቱ የኢህአዴግ ድርጅቶች በጋራ ተወያይተው ተከራክረውና ተደራድረው ሲወስኑ የቆዩ መሆናቸውን ገልጾ አሁን ግን አሰራሩ እየተዳከመ መሄዱንና ውሳኔዎች በተናጠል እየተወሰኑ መሄዳቸው ኢህአዴግን አዳክሞታል ብሏል። በሌላ በኩል አዲሱ ሹም ኢህአዴግ ከምን ጊዜውም በላይ ጠንካራ ሆኗል ብሎ መናገሩ ይታወሳል።
በሰበታና በዓለም ገና ለሁለተኛ ዙር የመኖሪያ ቤቶች የማፍረስ ዘመቻ ሊካሄድ መሆኑ ነዋሪዎችን አስቆጥቷል። የቤት ማፍረስ ዘመቻ ከለገጣፎ ቀደም ሲል የተጀመረው በሰበታ ሲሆን ተፈናቃዮቹ በአዲስ አበባ ማዘጋጃ ቤት ፊት ለፊት በሚገኘው ሜዳ ላይ አንድ ቀን ማደራቸው የታወቀ ሲሆን በማግስቱ በፖሊስ ኃይል ከቦታው እንዲነሱ መደረጋቸው የሚታወስ ነው ተብሏል። በዚህ ባሳለፍነው ሳምንት በሰበታና በዓለም ገና ከ1997 ዓመተ ምህረት አንስተው ቤት ሰርተው እየኖሩ የነበሩት በ7 ቀናት ውስጥ ቤቶቻቸውን አፍርሰው እንዲነሱ በየቤቶቻቸው የማስጠንቀቂያ ወረቀቶች መለጠፋቸው ነዋሪዎችን በእንባ እያራጨ መሆኑን መረዳት ተችሏል። ይህ የቤት ማፍረስ ዘመቻ ያተኮረው ከኦሮሞ ብሔረሰብ ውጪ በሆኑት ላይ ማተኮሩ እንደ ዘር ማጽዳት የሚቆጠርም ነው ተብሏል።
የመቀሌ ከተማ ወደ ጎን ያለ አግባብና ያለ ሕግ በመስፋቱ ምክንያት ከቀያቸው እንዲለቁ የተደረጉ በከተማዋ ዙሪያ የነበሩ በርካታ አርሶ አደሮች ከመሬታቸው አለበቂ ካሳ መፈናቀላቸውን ቅሬታ ያሰሙ መሆናቸውን የዜና ምንጮች ገልጸዋል። ለኢንቨስትመንት፣ ለመሰረተ ልማት፣ ለቤቶች ግንባታ በሚሉ ምክንያቶች ከመሬታቸው የተፈናቀሉት አርሶ አደሮች ለከባድ ኢኮኖሚያዊ፣ ማህበረሰባዊ ችግር የተጋለጡ መሆናቸውን ይገልጻሉ። በዚህ ምክንያት ከ2000 በላይ የሚገመቱ የመቀሌ ኩዊሃ ክፍለ ከተማ ወጣቶችና አርሶ አደሮች ለአካባቢው አስተዳደር ጥያቄ ያቀረቡ መሆናቸው ታውቋል። በሌላ በኩል በመቀሌ ከተማ ከተቆፈሩ የውሃ ጉድጓዶች ውስጥ አራቱ መድረቃቸውን የተወካዮች ምክር ቤት የተፈጥሮ ሀብት መስኖና የኃይል ቋሚ ኮሚቴ አባላት ለዜና ምንጮች ከሰጡት መግለጫ ማወቅ ተችሏል። የቋሚ ኮሚቴ አባላቱ በአካባቢው የከርሰ ምድር ውሃ መራቁን፣ የሌሎች ጉድጓዶች ውሃ መቀነሱንና መቀሌ ውሃ ለነዋሪዎቿ በአግባቡ ማዳረስ እንደተሳናት ገልጸዋል።
የአደገኛ እጽ ወረርሽኝ አሳሳቢ ነው ተባለ። በመላ ሀገሪቱ በሚባል ሁኔታ ከጫት ስርጭት መስፋፋት ጋር በተያያዘ መልኩ የካናቢስና የኮኬይን ስርጭት በከፋ ሁኔታ እየተሰራጨ መሆኑ ተሰማ። ባለፉት 6 ወራት 123,000 ኪሎ ግራም ኮኬይን የተያዘ መሆኑን ከተለያዩ ምንጮች መገንዘብ ችለናል። በሻሸመኔ 2840 ኪሎ ሜትር የሚያህል መሬት ለካናቢስ ማብቀያ መዋሉ በዝምታ መታለፉ አገዛዙ ራሱ እንደገና እጽ እንዲስፋፋ የራሱን አስተዋጽኦ እያደረገ ለመሆኑ ማስረጃ ነው ተብሏል። ባለፉት 3 ዓመታት ውስጥ 1363 ሰዎች የተለያዩ አደንዛዥ እጾችን በማዘዋወር ተይዘው በቁጥጥር ስር መዋላቸውን መገንዘብ ተችሏል። እንደሚታወቀው በአሁኑ ወቅት የውጭውን ንግድ በበላይነት እየመራ ያለው ጫት መሆኑ ሲታወቅ ካናቢስም ከውጭ ሸቀጦች አንዱ ሳይሆን እንደማይቀር በርካቶች በምጸት ያስረዳሉ።
ከጥቂት ዓመታት ወዲህ በተለያዩ የአገሪቱ ክፍሎች ኢንዱስትሪያል ፓርኮች ቢገነቡም በእነዚህ የሚላኩ የውጭ ንግድ ምርቶች ከጠቅላላው የውጭ ንግድ ዘርፍ አኳያ ያላቸው ድርሻ ከ2.5% በታች መሆኑን በቅርቡ በኢትዮጵያ የነበሩት የዓለም ባንክ ምክትል ገዥ ገልጸዋል። በዓለም ባንክ የኢትዮጵያ ዓመታዊ የኢኮኖሚ አመላካች ሪፖርት ይፋ በተደረገበት ስነ ስርዓት ላይ የተገኙት ባለስልጣን አገሪቱ ከፍተኛ የዕዳ ጫና ውስጥ በምትገኝበት ወቅትና የውጭ ንግዱ እያሽቆለቆለ በሄደበት ሁኔታ ከኢንዱስትሪያል ፓርክ የሚገኘው ገቢ ብዙም ሊረዳ እንዳልቻለ ግንዛቤ መውሰድ ይቻላል ብለዋል። በተጨማሪም አገዛዙ ለውጭ ቀጥታ ኢንቨስትመንት፣ ለንግድ ልማትና መሰል ጉዳዮች እንቅፋት የሆኑት ምን እንደሆኑ በመረዳት ማስተካከልና ወደ ሌሎች የኢኮኖሚ ዘርፎች ማስፋፋት ይገባዋል ካሉ በኋላ ከኢንዱስትሪያል ፓርኮች የሚያገኘው ተመክሮ እንቅስቃሴውን ወደ መላው አገሪቱ ክፍሎች ለማስፋፋት ያስችለዋል ብለዋል። በስብሰባው ላይ አገዛዙ በማክሮ ኢኮኖሚ መስክ በተለይም በዋጋ ግሽበትና በገንዘብ አቅርቦት መጨመር፣ በአገር ውስጥ ብድር፣ በውጭ ብድር ዕዳና በመንግስት የልማት ድርጅቶች የዕዳ ሁኔታ ላይ በግልጽነት ላይ የተመሰረተ አሰራር መከተል እንዳለበት ከአንዳንድ ተሳታፊዎች ተገልጿል። አገዛዙ የውጭ ብድር መቀነሱን ቢያስታውቅም የሀገር ውስጥ ብድር መጠን የጨመረ መሆኑ የተገለጸ ሲሆን የመንግስት የልማት ድርጅቶች ብድርና የብድር ስርዓታቸው በግልጽ መታወቅ እንዳለበትም ተገልጿል።
በስብሰባው ላይ በኢትዮጵያ ከ80% በላይ ሕዝብ ከመደበኛ የኑሮ ደረጃ በታች ላይ እንደሚገኝ በአንድ ተሳታፊ የተገለጸ ሲሆን በተለይ በአገሪቱ ገጠራማ ክፍሎች ውስጥ የሚኖረው ሕዝብ በፍጆታ ረገድ ይህ ነው የሚባል ለውጥ ማሳየት ያልተቻለ መሆኑም ተነግሯል።
ዘረኛው ስርዓት የሀገሪቱን ሀብት እያሟጠጠ በመዝረፉ ሀገሪቱ ታይቶ የማይታወቅ የገንዘብ ቀውስ ሊገጥማት ይችላል ተባለ። ባሳለፍነው ሳምንት ከብሔራዊ ባንክ የውጭ ምንዛሪ ክምችት እየተሟጠጠ በመሆኑ ለ2 ወራት ያለውን ገንዘብ ለመድኃኒትና ለነዳጅ ግብይት ብቻ የመዋል እቅድ መያዙን መገንዘብ ተችሏል። በሌላ በኩል ደግሞ ለግዙፍ የእርሻና የኢንዱስትሪ ኢንቨስትመንት ብድር ለመስጠት የተቋቋመው የልማት ባንክ በአስደንጋጭ ሁኔታ ከመንገዳገድ አልፎ በአሁኑ ወቅት በእንብርክክ እየተጓዘ መሆኑን ከውስጥ ከወጣ መረጃ መገንዘብ ተችሏል። የልማት ባንክ የሚሰጣቸው ብድሮች የሚፈጸሙት አገዛዙ በሚመድባቸው የቦርድ ስብሰባዎች ትዕዛዝ በመሆኑም ከባንኩ ድንጋጌ ውጪ የተፈጸሙ በርካታ ዝርክርክ ብድሮች መኖራቸው የታወቀ ሲሆን 60% በላይ የሚሆኑት ሳይከፈሉ ቀልጠው መቅረታቸውን ለማወቅ ተችሏል። የውጭ ዜጋ ከሆኑት ኢንቨስተሮች ጋር በመመሳጠርና ለወያኔ ህወሓት ከፍተኛ አባላት የወጡ ብድሮች ከ10 ቢሊዮን ብር በላይ መበላቱ የታወቀ መሆኑም ተገልጿል። በዚህ ጉዳይ የልማት ባንክ ቦርድ ሰብሳቢ የነበሩት መላኩ ፈንታ፣ ሽፈራው ሽጉጤ፣ አህመድ አብተውና የባንኩ ስራ አስኪያጆችም በዘራፊነትና በአዘራፊነት ሊጠየቁ እንደሚገባ እየተነገረ ነው። የልማት ባንክ የገንዘብ ምንጭ ከዓለም ባንክ ከሚገኝ ብድርና በስጦታ ከሚገኝ ገንዘብ ሲሆን በአሁኑ ወቅት ባንኩ በዕዳ ክምር ከስራ ውጪ ሊሆን እንደሚችል የባንክ ባለሙያዎች አስተያየቶቻቸውን ሲሰነዝሩ ተሰምተዋል። የአዲስ አበባ ባላደራ ምክር ቤት ረቡዕ መጋቢት 25 ለጋዜጠኞች መግለጫ ሰጥቷል። ከስብሰባው በፊት የምክር ቤቱ የጽሑፍ መግለጫ በይፋ የተነበበ ሲሆን የምክር ቤቱ ተወካዮችም ከጋዜጠኞች ለቀረቡላቸው ጥያቄዎች መልስ ሰጥተዋል። በጋዜጣዊ መግለጫው መጀመሪያ ላይ የተነበበው መግለጫ ላለፉት ዓመታት ኢትዮጵያ በአምባገነኖች መዳፍ ስር ስትሰቃይ የቆየች መሆኗንና እንደ አገር እንዳትቀጥል ብዙ ወጥመዶች ሲዘጋጁላት መቆየቱን ጠቅሶ ከነዚህም ውስጥ አንዱ ኢትዮጵያውያንን እርስ በርስ እንዲያፋጅ ተቀምሮ የተቀመጠው የልዩ ጥቅም ፈሊጥ መሆኑን አትቷል። የወጥመዱ ሰለባ ከሆኑት አንዱ ኦዴፓ መሆኑንም እጅግ አሳሳቢ ነው ብሏል። በህዝብ ያልተመረጠ አስተዳደር ያለመኖር በአዲስ አበባ ብቻ ሳይሆን የመላው አገሪቱ ችግር መሆኑን የሚያነሳው መግለጫው የአዲስ አበባ ነዋሪዎች ከሌሎች ከተሞች በተለየ መልኩ እየተገፉ ይገኛሉ ብሏል። በቦሌ ክፍለ ከተማ በሺዎች የሚቆጠሩ ህገወጥ መታወቂያዎች መታደላቸው፣ ከተማዋ ወኪሎቿን ባልመረጠችበት ሁኔታ ከኦሮሚያ ጋር ያለው የአስተዳደር ወሰን ድርድር እንዲደረግ መወሰኑ፣ የከተማዋን የብሔር ስብጥር ለመቀየር ኢላማ ያደረገው መንግስታዊ የሰፈራ ዕቅድ በተግባር መዋሉና ኦዴፓ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም እንዳላትና የባለቤትነት ጉዳይን በማንሳት በተደጋጋሚ ያወጣቸው መግለጫዎች በምሳሌነት ይዘረዝራል። በጋምቤላ እርሻዎች ከአይን መሰወራቸው መነጋገሪያ ነው ተባለ። ከዚህ ቀደም አዲስ አበባ ውስጥ በኮንዶሚኒየም ህንጻዎች ስም ገንዘብ እየተዘረፈ የነበረበትን ሁኔታ ህንጻዎቹ ሰመጡ እየተባለ ዘረኛው የእንስሳት ጉባኤ የሚባለው ፓርላማ ላይ መቅረቡና በለሆሳስ መታለፉ አሳዛኝ እንደነበር የሚታወስ ነው። በጋምቤላ በእርሻ ልማት ሰፊ ሰፋፊ መሬቶችን ተረክበው ደኑን ጨፍጭፈው ጊንጊላዎችን መሸጣቸው በአሳዛኝነቱ የሚታወስ ነው። የጋምቤላን መሬት ከተቀራመቱት አብዛኛዎቹ የህወሓት ከፍተኛ የጦር መኮንኖች መሆናቸው የታወቀ ሲሆን መሬቶቹን እንዲሰጧቸው የተደረጉት ከልማት ባንክ በብድር ስም ገንዘብ ለመዝረፍ እንዲቻላቸው መሆኑን ከውስጥ አዋቂዎች መገንዘብ ተችሏል።
ለዛሬ የያዝናቸው ፍካሬ ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ኧረ መርዙን ኧረ ጎራው እናቴ ስመች ወልዳኝ አባቴ ስመኝ ፈጥሮኝ ኧረ ጎራው እኔ ስመኝ ተወለድኩ ከጠላቶቼ ጋር አብሬ እየዶለኩ ጠላቴ ተሙቶ እኔ ልሙት ማታ የሺህ ዓመት ያክል ነው የአንድ ቀን ደስታ አንድ ቀን ደስታ። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾፍቷችሁ ነው፣ አሾፍቷችሁ ነው። ኧረ በለው ኧረ ጎራው በለው በለኝና ላሳጣው መድረሻ ያስኩት ሲሉ ነው የሚበላው ብቻ። ኧረ ጎራው ነረዳኑ ኧረ መርዙ ኧረ ጎራው እማዬ ሚኒስትር እማዬ ሞክተር እማዬ ደመላሽ እማዬ እናት አልቤን ኧረ ጎራውን አለቀሰ አለቀሰ ሰቅሰቅ ብሎ እንደ ሰው አልጋ ላይ ተኝቶ ዙፋን እየላሰው። ኧረ በለው ኧረ ጎራው ኧረ ጎራው ኧረ መርዙ አጓጉረውና ንርጥቡን ተደረቅ እዛው ጢሶ ጢሶ እዛው ነዶ ይለቅ እዛው ነዶ ይለቅ።
ምን እንጠብቃለን? ፍጹም ስላልቻለ ህዝብ አገሩ መኖር፣ መጋዝ፣ መፈናቀል፣ መወገር፣ መገደል ሲሆን ዕጣ ፋንታው ታፍኖ መሰወር፣ ለባዕድ ተሰጥቶ የሀገራችን መሬት ጠቦ ሲኮማተር፣ ጎሳን እያጋጨ እልቂትን በመፍጠር በሰላም ወጥቶ መግባት ሰርቶ መብላት ሲቀር፣ ግፉ ሞልቶ ፈሶ ከአቅም በላይ ሲሆን ያን ጊዜ ነበረ አመጽ የፈነዳው ወያኔን ለመቅበር። አጥንቱ ተከስክሶ ስጋው ተበድሶ በጅምላ ተጋፎ በስየል ተሰቃይቶ ደሙ በገፍ ሲፈስ ውድ ሕይወት ገብሮ ትዕቢተኛውን ወያኔ ባፍጡሙ ሲደፋው በትግሉ ሰባብሮ ባዕዳን በሚስጥር ያሰለጠኑትን አሰርገው ገብተው የሆር ተቃዋሚ ጠባብ ባንዳዎችን ከአህጉራት ሰብስበው አምልኮተ ሰይጣኑን ትንግርተኛውን ሰላይ ድላችንን ነጥቀው የወያኔን ኮሎኔል ሲጭኑት በእኛ ላይ ታዲያ ምን እንጠብቃለን? እውን ይኖር ይሆን ከዚህ ባሰ በደል፣ ከዚህ ባሰ ስቃይ? ይኸውና ዛሬ የኦዲፒ ዘረኞች ነግሰው በላያችን በዓይናችን እያየን ጦርነት አውጀው ስትፈርስ አገራችን ሰብዕናችንን ገፈው በስርዓት አልበኞች ሲረገጥ ክብራችን ገመና ጠባቂ መኖሪያ ጎጆአችን ስትፈርስ ከላያችን እልፍ አላፍ ቤተሰብ በገፍ ተፈናቅለን የሚላስ የሚቀመስ እህል ውሃ ተነፍገን የጅብ ራት ስንሆን ከሜዳ ላይ ፈሰን እንደዚህ ተዋርደን እንዴት እንዘልቃለን? እኮ ከዚህ የባሰ ጥቃት ምን እንጠብቃለን? እውነቱ ይነገር ሐቁ ይውጣ ቢባል ለኛ ማን ይሟገት? ማን ይከራከራል? ኮሾ ተቃዋሚው ከርቶ እጁን ሰጥቷል። አንድ ኢህአፓ ብቻ ከህዝብ ወግኖ ቆሟል። በቃል ኪዳኑ ጸንቶ ሳያጥፍ ግንባሩን ለርካሽ ስልጣን ብሎ ለጠላት በማደር የማይታማውን በተመክሮ ዳብሮ ለኢትዮጵያ ጥቅም በጽናት ቋሚውን በጠላቶቹ ሳይቀር በአባይ ኢትዮጵያ ስም ሁሌ የሚጠራውን አንጋፋውን ፓርቲ የትግል መሪውን ኢህአፓን ተቀላቅለን በሐሳብ በጉልበት በገንዘብ ደግፈን የህቡኡን ትግል በዜግነት ግዳጅ ኃይሉን አጠናክረን የተዳፈነውን ያመጽ ረመጡን በቶሎ አቀጣጥለን ወያኔ ኢህአዴግን የዘረኞች መንጋ እንጣለው ሰባብረን ለሀገር ህልውና ለሶሻል ዲሞክራሲ በአንድ ላይ ተጋፍጠን ለአመጽ የድል እናት ዜጎቿ ተዘጋጅተን በትግል ተደጋግፈን ከሃዲ ተቃዋሚውን እርቃኑን አጋልጠን ወያኔ ኢህአዴግን ዘረኛ ባንዳውን ዶግ አመድ አድርገን እናሸንፋለን።
ይህን ቀን በእንጉርጉሮ ልውደሱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሳየው ወገኔ አንተ ጥቁር ሰማይ ምን አለ ከደጀ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ፣ ነግቶ ፀሐይ እስከምትወጣለህ። ፈልግበት ጨለማ በልጥራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
አላጋጭ አልማጭ የዋሾች ማፈሪያ አገዛዝ። የሀገራችን ሰው የተናገሩት ከሚጠፋ የወለዱት ይጥፋ ይል ነበር። ቃል ክቡር በነበረበት ጊዜ በያኔ ኢትዮጵያ። ዛሬ ግን ብልህነትና ስልጡን ፖለቲካ የሚሉት የሆዳም ምሁሮች ፈሊጥ መሰረት የምንለው ሁሉ ውሸት፣ ቅጥፈት ይሁን የሚል ነው። ወያኔ ውሸትና የባዕድ ልቦለድ እንደነበረው ሁሉ ከጉያው የወጡት ሹሞች በውሸቱ ክብረ ወሰን ይዘዋል። ጋዜጠኛ ያሰርነው የለም ይላሉ። 6 ወር ያሳለፈውስ አበበ ባዩ ማን አላችሁ? እኛ አልሰማንም ነው መልሱ።
ለአዲስ አበባ አዲስ አበባነት ኢትዮጵያዊነት እንናገር የለም ትንፍሽ አትሉ የሚሉና ስብሰባ ይከለክሉና ገልበጥ ብለው ያልተጠየቁትን ከቤተ መንግስት ሆኖ ይናገር ማለት፣ ህዝብን በወያኔያዊ እብሪት ንቀው ሊቧርቁ ሲነሱ የለም አይሆንም ሲሏቸው ሸብረክ ብለው መዋሸት መቅጠፍ፣ ጊዜ ገዝተው ዳግም ሊያጠቁን ዝግጅት። የተካኑ አላጋጮች ሰፍነውብናል። ሹሞቹም ተፎካካሪ ነን ባዮች፣ ሆዳም ምሁር በሉን ባዮችም ያው አንድ ሆነዋል። ገዢዎች የሚቀጥፉት እውነቱን ሐቁን መናገር ስለማይችሉ ነው። ከተናገሩማ ጥያቄ ተቃውሞ ሊነሳ ነው። ሹሙ ያታለለ መስሎት ኢህአዴግን አድሰን ልናስቀጥል ነው የመጣ ነው ብሎ እቅጩን መናገሩ የመጀመሪያው ትልቅ ስህተት ነበር። ግለሰቡ ግን ወሬ ሲደራ እናቴ እኮ ብሎ ይቀባጥራል እንደተባለው ሰው የሚለፍፈው የሚጠቅመው አይደለም። ግን አማራጭ አልነበረውም። ህዝብ የሚጠይቀውን የሽግግር ሂደት መቃወም ነበረበትና ብዙሃኑ ወደውኛል በሚል የተሳሳተ ግምት እኔው ራሴ አሸጋጋሪ ሆናለሁ ብሎ ቀባጥሮ የወያኔን ህጎች ሁሉ አስከብሬ በኢህአዴግ ስር ምርጫ አካሂዳለሁ ማለት ተገዶ በለፈፈው ራሱን ከጠዋቱ አጋለጠ። ያም ሆኖ ግን በቀቢጸ ተስፋ ጆሮአቸውን የሰጡትና እስቲ እንደግፈው ያሉ ጥቂቶች አልነበሩም። ጊዜ ስጡት ጩኸትም እንደገና ተስተጋብቶ አገራችንን ለአደጋ ሊያጋልጥ ሞክሮ ነበር። ትላንት የለም ያሉት አማራ አለ ተብሎና በዋና ጠላትነት ተፈርጆ ፈርጀ ብዙ ጥቃት ሲደርስበት አላየንም አልሰማንም ያለው ሹሙ ብቻ ሳይሆን ደጋፊዎቹም ሁሉ ነበሩ። የደገመ ተረገመ ተብሎ የነበረ ቢሆንም በኮሎኔሉ ጊዜም ሆነ በወያኔ ዘረኛ ጊዜ የተፈጸመውን ስህተት መድገማችን የሚካድ አልሆነም። ታሪኩን የረሳ ስህተቱን ይደግማል ተብሎብናል። በሚገባ መወቀስ መተቸት የሚገባን ሆነን ተገኝተናል። በጅልነት አገራችንን የምናጋልጥ የምናስጠቃ ይህን ስህተትና ድክመት ማመን የግድ ነው። አገር ማዳን ከፈለግን በተጃጃልንበት መንገድ ወያኔ ሹሞቹ በቀደዱልን ቦይ ልንፈስ ከቶም መፈቀድ የለበትም። ሹሞቹ የኢትዮጵያ ጠሮችና ጠባብ ብሔረተኞች መሆናቸውን ተገንዝበን ልንታገላቸው የሚገባ ይሆናል። እየተገለባበጡ የሚዋሹትን ውድቅ አድርገን የመጣችሁት ዘረኛውን አገዛዝ በአዲስ መልክ ለማስቀጠልና ጸረ ኢትዮጵያዊነትን ለማጠናከር ነው በሚል ሙሉና ጽኑ ተቃውሟችንን አስረግጠን በከረረ ትግል ልንወጥራቸው ልናስወግዳቸውም ይገባል። ሹሞቹ የሕዝብና የሀገር ጠር ከመሆናቸውም በላይ ዋናው ግባቸው የሁሉም ኢትዮጵያን ማፍረስ ነው። የወያኔ ታማኝ ቡችሎች ናቸው። ይህን አሌ የሚል ካለ ሕሊናውም ዓይኑም ጆሮውም ላይ የተኛ ብቻ ነው። በገሃድ ሊያላግጡብን እየሞከሩ ናቸው። ቃል ርካሽ ነው ብለዋል። ቅጥፈታቸውን እየደሰኮሩ ናቸው። ገልጠን ብናየው እንደተባለው ግን ስናያቸው ጥርት ያሉ ጠባብ ብሔረተኞች ናቸው፣ ስግብግቦች። በዚህም መስክ ሁሉም የኛና የኛ ብቻ ባዮች። አዲስ አበባ የመላ ኢትዮጵያ ሕዝብ ሆና በሕዝብ ሁሉ አስተዋጽኦ ተገንብታ ስንቱ ለኢትዮጵያ ብሎ የተሰዋባት መዲና ሆና ዛሬ የኦሮሚያ ልዩ ጥቅም ባዮች ከኢትዮጵያ ጠላቶች ጋር ደጋፊ ሆነው በደል የፈጸሙባት መሆኑን ሳንረሳ ሌንጮ ለታ፣ ኦነግ ወዘተ ዛሬ ያጋሮ ሹም ከተማይቷ የአንድ ብሔረሰብ ናት፣ ስሟም ይቀየር ሊለን ሲነሳ ልንቀበለው ቢከብደን የሚፈረድብን አይሆንም። ያውም ዓመት ሳይሞላቸው ራሳቸውን ማጋለጣቸው አስገራሚ የሚባል ሳይሆን እሰየው የምንለው ነው። ዛሬ ግን የሹሞቹን መክሸፍ የተረዱ ያው ልክፍታቸው አለቅ ያላቸው በጠባቡ መሪነት ሽግግር ብለው ሊቀባጠሩ ሲጥሩ እየተደመጡ ናቸው። ሹሞቹን ደግፈው ቡራ ከረዩ ሲሉ የሰማናቸው ተሳስተናል ሳይሉ ሳያፍሩ ገልበጥበጥ ብለው የሽግግር ሂደት አባወራ ሊሆኑ ሲከጅሉ ቢያንስ ተሳስተን ነበር ማለት የሚጠበቅባቸው ከመሆኑ ባሻገር ሽግግር በሹሙ ስር ብለው ሊዘፈቁ ሲጥሩ ማንም ይህን ሊቀበል ቀርቶ ሊሰማ አለመፈለጉን ማወቅ ነበረባቸው ብንል ተገቢ ነው። ግን ያዳቆነ ሰይጣን ተብሏልና እዚያው መንፏቀቃቸው የሚጠበቅ ነው። የሹሞቹ ግትር ጠበቃ ሆነው የተገኙት አንድም ፍርፋሪ ወይም ሽንፍላ ባገኘን ብለው የቋመጡ ወራዶች ሲሆኑ፣ በሌላ በኩል ደግሞ ፋቅ ፋቅ ስናደርጋቸው ትላንት በሕዝብ ላይ በደል የፈጸሙ ወንጀለኞች ሆነው እናገኛቸዋለን። የለመደባቸው የባለ ነፍጥ አውደልዳዮችን ጨምሮ ማለት ነው። የአዲስ አበባን ይዘት ለመቀየር በገፍ ማስፈርና መታወቂያ ወረቀት መስጠቱን ሳይቀር አሊ ቢሉንም ሐቅነቱን እናውቃለን። ሲዋሹ ሲርመጠመጡ ቅንጣትም ማፈር የማይታይባቸው ሹሞችና አጃቢዎች እጅ እጅ ቢሉን የሚፈረድብን አይሆንም። ዋና ቁም ነገር ግን ማወቃችን ከድንግርግሩ መውጣታችን ነው እንጂ ቀን ተቀን ገና ብዙ በደልና ግፍ የሚያደርሱብን ለመሆኑ ምንም ጥርጥር የለውም። ማወቅ ትልቅ ትጥቅ ነው። መደየንና ነጋ ጠባ መደናገርና መጫወቻ መሆን ነው አገር የሚያሳጣው ድክመት። ከነቃንባቸው ዘንድ ካወቅንባቸውና ኢትዮጵያ ኢትዮጵያ የሚሉት ለድለላ መሆኑን ከደረስንበት ቀጣዩና አብዩ ጉዳይ ጊዜ ሳንሰጥ መጨረሻቸውን እውን ማድረግ ብቻ ነው። ዛሬ ከሹሞቹ ጫማ ስር ተደፍተው ለነሱ ተከላካይ የሆኑ ምስጦች ትላንትም ራሳቸውን ተቃዋሚ ቢሉም ይዘታቸው ግን ያገዛዙ ጠበቆች መሆናቸውን አሳይቶናል። ለመለስ ያጎነበሱ ዛሬ ለጭፍራዎቹ ለሹሞቹ ቢሰግዱ የሚደንቀን አይሆንም፣ ሊገርመን አይገባም። ሆዳቸው ዛሬም ያው ነውና ሕሊናቸውን ደፍኖት አገራቸውን ሻጭ አድርጓቸዋል። ማፈሪያ ብንል ስህተት አይደለም። የሹሞቹን ድለላ አሻሻጭ በመሆናቸው አስቀድሞ መምታት አሾክሿኪውን ነው የተባለውን ማስታወስ ያስገድዱናል። የሹሞቹን ተጨፈኑ ላሞኛችሁ አሽቀንጥረን ጥለን ለትግል መነሳት እንዳለብን ሁሉ የእነዚህን አደናጋሪዎችንም ክንፍ መስበር መቀንጠስ አለብን። ቅንጣትም ድጋፍና ጆሮ ልንሰጣቸው የሚገባም አይደለም። ትኩረታችን ሹሞቹን መታገል፣ አጫፋሪዎቹን ማግለልና ማክሰም ነው መሆን ያለበት። ይህን ለማድረግና አገር አድን ትግሉን ለማጎልበት ሹሞቹ ሚናቸውንና ተልዕኳቸው ጸረ ኢትዮጵያ መሆኑን ተረድቶ ልንታገላቸው እንደሚገባ መረዳት ብቻ ሳይሆን በተጨባጭ በሁሉም መስክ መታገል እንዳለብን ተገንዝበን መነሳት ያስፈልገናል ማለት ነው። ከኢህአዴግ ምርጫና ከጠባብ ብሔረተኞች የሚገኝ ምንም መፍትሄ የለም። ከተውናቸው ከኛ ከኛዎች አገር አልባ ያደርጉናል። ሊያጠፉንም ከባዕድና ከሻዕቢያ ጋር ሆነው ተዘጋጅተውብናል። በነበር ታሪክ በባዶ መኩራራትን ትተን እንደ ትውልድ እንደ ዛሬ ኢትዮጵያዊ ግዳጃችንን ለመወጣት አዎ መስዋዕትም ለመሆን ዝግጁ ሆነን መገኘት ይኖርብናል። ለሀገሩ፣ ለወገኑ፣ ለሕዝብ ብሎ የተሰዋውን በከንቱ ሞተ፣ ተጨረሰ፣ አስጨረሱት በሚል የምንፈርጅ ከሆነ ግን አገር ማጣት ሲያንሳቸው ነው ያስብልብናል። የዛሬ ፖለቲከኞች ከፍርሃቱና ከክህደት በኩንታል ዝቀው ከወኔና አገር ወዳድነቱ ግን በሻይ ማንኪያም የማይወስዱ ናቸው። በደርግም በወያኔም ታዝበናል። ዛሬ የፖለቲካው መድረክ ዋነኞቹ አርጋጆች እነማን እንደነበሩና እንደሆኑ ማየቱ ይበቃል። ሹሞቹ የሰበሰቧቸውን ወንጀለኞች ማጤኑ ራሱ አስተማሪ ነው። ራሳቸውስ ከማን ጉያ ከርመው ብቅ አሉብን? ዛሬስ ምን ቀና ድርጊት ሲያከናውኑ ታዩ? ትላንት ያስነሳን ቁስላችን ዛሬም አልሻረም። ጨው በርበሬ ነሰነሱበት እንጂ። በተጨማሪ ስሬታችን የራሳችን ትግል ውጤት ነው። መደራጀት፣ መታገል። ቀደም እንዳልነው አታጋይ ድርጅት አሁንም አለ። ኢህአፓ ሲፈለግም ይገኛል። አንዱና ሐቀኛው መቼም ቢሆን ለጸረ ኢትዮጵያኖች ያልገበረው ኢህአፓ በድርጅቱ ስም ሹሞቹ የሚዘውሯቸው ጥቅመቢስ አንጃዎችን ህዝብ በጀመረው መንገድ አግሎና አኮሳምኖ ከታሪክ ትቢያ ሊጥላቸው የሚገባ ነው። ተደራጁ፣ በየፊናችሁ አታጋዩን ድርጅት ፈልጉት፣ ይፈልጋችኋልም። ትግላችን ጠንክሮ ይቀጥል። የጀመርነውን ትግል ባዕዳን አሲረው ሹሞቹን አምጥተው ሊያሰናክሉ መጣር ብቻ አይደለም፣ ኢትዮጵያን ወደ እርስ በርስ ጦርነት ገፍተው ሊያጠፏት ማቀዳቸውን መቼም ቢሆን መች መርሳት የለብንም። የግባቸው እንዲሟላም መፍቀድ የለብንም። ጣሊያን ሲወረን ሊከፋፍለን ሞክሮ ነበር፣ ግን አልሆነለትም። ዛሬም ያሉት ከሃዲዎች፣ ባንዳዎችና ጠባቦች ሊከፋፍሉንና እርስ በርስ አጫርሰው አገር ሊቀሙን ተነስተዋልና እምቢኝ እንበላቸው። አማራ፣ ኦሮሞ፣ ትግሬ፣ ወላይታ፣ ጌዲዮ፣ ሲዳማ፣ አኟክ፣ ኑዌር፣ ሶማሌ፣ ሐረሬ ወዘተ ሁሉም ኢትዮጵያዊ፣ ሁሉም ለኢትዮጵያ በጋራ ይቆም፣ ዘረኞችን ያስወግድ። ኢትዮጵያዊነት አሸናፊ ነው። ዘረኝነት ይውደም። ኢህአዴግ ይክሰም።
ባሰት መለወጧ እውነት ባፋቸው የቁም ነገር አምላክ ይቅር ይበላቸው። ገሸሽ አድርገው ታላቋን ፍቅር ሆነው ለተገኙ ያሰት መሰከር በእውነት ጨክነው ቃላቸውን ላጠፉ ይቅር ይበላቸው ላሉትም ላለፉ ላሉትም ላለፉ ባሰት ለለወጧ እውነት ባፋቸው የቁም ነገር አምላክ ይቅር ይበላቸው። አድርገው ለናቁ እውነት እንደ ዋዛ ሲያጠለወጡት በአምላክ ቀዛዛ ርቀው ለተጓዙ ከፍቅር ጎረቤት ይቅር ይበላቸው የፍቅር ባለቤት የፍቅር ባለቤት ባሰት መለወጧ እውነት ባፋቸው የቁም ነገር አምላክ ይቅር ይበላችሁ። ምስጢሩን ዘርዝረው ገልጠው ሳይረዳ እንዲያው በይሆናል በደላ ፈረዶ አስተካክሎ ማየት ማስተዋል ያሻላል። ይቅር ይበላቸው ምናልባት እንዳሉ ምናልባት እንዳሉ ባስለወጧ እውነት ባፋቸው የቁም ነገር አምላክ ይቅር ይበላችሁ። የቁም ነገር አምላክ ይቅር ይበላችሁ።
ስንት ጊዜ እንሙት? እስቲ ልጠይቅሽ ኢትዮጵያ ሀገሬ፣ ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ለስንት ዘመን እንኑር ህይወት እየገበርን? ስንት ጊዜ እንሙት? ዝቅዝቅ እንንጠልጠል፣ በገዦች ጭካኔ ከሀገር እንሰደድ፣ እንፈነቃቀል። እስኪ ልጠይቅሽ ኢትዮጵያ እናት ዓለም፣ አንቺ የደም ሀገር፣ ስንት ጊዜ እንሙት? ስንት ጊዜ እንቀበር? ስንቴ ስንቀበር? ስንቴ ስንታሰር? ስንት ጊዜ እንድማ? ስንት ጊዜ እንጩህ?
ለአንድነት ለክብርሽ ለሕዝቦችሽ ክብር ወፌላላ እንግባ ሕይወት እንገብር። ስንቴ ስንታፈን ስንቴ ስንዘቅዘቅ ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። እናት ዓለም አራቱም ማዕዘንሽ ይሁነን እስር ቤት። ስንት ጊዜ እንሙት ለማን እንበላ ቤት? አንቺ እናት ዓለም ኢትዮጵያ የደም መሬት ጠዋትና ማታ ደግ ይመጣል እያልን ስንጸልይ ስንመኝ አንቺ እናት ዓለም የኛ ዕጣ ፋንታ በሞት ብቻ ሆኖ እፎይታ የሚገኝ እስኪ ልጠይቅሽ እናት ልጅና ባለቤት በግፍ ስትደፈር ደም ሲያጠልባት እያንዳንዷ መንደር እንደ ታጠበ ጨርቅ ጀግኖች ሲሰቀሉ ልክ እንደ ቆሻሻ ከጉድጓድ ሲጣሉ አንቺ እስከምታውቂው ምን አላልነው አለ በጊዜው በወቅቱ አላፊ ህዝብ ልጆች በጥይት ሲመቱ ዘራቸው ተመርጦ በቁም ሲቸለቱ ምን ያላልነው አለ እናት ዓለም ግፉ እንዲቆምልን መከራው እንዲጠፍ ያልንበት መንገድ ያልወጣንበት ሰልፍ ያላስተላለፍነው ተቃውሞ መግለጫ ያልተናገርንበት ዜና ማሰራጫ እስከ መቼ ድረስ እስኪ ልጠይቅሽ የእንግዲህ ልጅሽን ዙፋን ላይ አስቀምጠሽ የእውነተኛ ልጅሽን ጉድጓድ እየከተትሽ አንቺን ያልሁላ ጥቁር አስለብሰሽ ጡት ነካሾችሽን ንግስና ቀብተሽ እስከ መቼ ይሆን እንዲህ የምታኖሪን? አንቺ የደም ሀገር ኢትዮጵያ ንገሪን ንገሪን፣ ግድ የለም ወደንም ጠላንም እንገፋለን እኛ ሌላ እናት የለንም። አቦ እስከ መቼ ድረስ ገዳይ እያነገስሽ ጥቁር እንዳስለበስሽ ጠዋትና ማታ ልጆችን ቀብረሽ ስንት ጊዜ እንታፈን ስንቴ ስንዘቅዘቅ ባረመኔ ገዦች ከእጅሽ እንፈልቀቅ አገሯን እንልቀቅ። አራቱም ማዕዘንሽ ይሁነን እስር ቤት ስንቱን እንለምን እንበላ ቤታ ቤት። አንቺ እናት ዓለም ኢትዮጵያ የደም መሬት ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ዘመን እንኑር ህይወት እየገበርን ስንት ጊዜ እንሙት ዝቅዝቅ እንንጠልጠል በገዢዎች ጭካኔ ከሀገር እንሰደድ እንፈነቃቀል። እናም እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር ስንት ጊዜ እንሙት ስንቴ ስንቀበር? እናም ልጠይቅሽ ኢትዮጵያ እናት ሀገር።
ከጀመሩ መጨረስ፣ ካረገዱ ማልቀስ። ጀምሮ መተው ስህተት ነው። ትግል ከተጀመረ መቀጠል መጨረስ አለበት። ለህዝባዊ መንግስት በሚል የዛሬ 47 ዓመት የተደራጀው ኢህአፓ ትግሉን እስከዛሬ የቀጠለው የተነሳለት ግብ ስላልደረሰ ስላልተሟላ ነው። በድሮ ፈረስ ያረሰ የለም፣ ድርጅቱ ግትር ነው ወዘተ በሚል አፈ ምላጮች ሲተቹን ሰምተናል። መፈክራችን ያልተቀየረው ምላሽ ያገኘ መፈክር ጭራሽም ባለመኖሩ ነው። በየካቲት 66 ተነስተው ከነበሩ መፈክሮች አንዳቸውም ተገቢውን ምላሽ ስላላገኙ ዛሬም የህብረተሰቡና የህዝብን ዋና ዋና ጥያቄዎች ማንሳት ግዴታችን ሆኗል። መሬት ላራሹ ዛሬም አርሶ አደሩ ባለመብት ባለመሬት ሳይሆን የመንግስት ተብዬው ጥሰኛ እንደሆነ ነው። ያልተገደበ ዴሞክራሲ ለሰፊው ህዝብ አሁንም የህልም እንጀራ ሆኖ እንደቀረ ነው። የአገር ሉዓላዊነት የአሜሪካም የአረብም የሻዕቢያም መጨፈሪያ አድርገውናል። ጭቆና ይወገድ፣ ዘረኛነት ይጥፋ፣ የህዝብ እኩልነት ይረጋገጥ።
ሲያምራችሁ ይቅር ሲሉን ቆይተው አሁንማ ጥርሱን ያገጠጠና ኢትዮጵያን ሊያጠፋ የተዘጋጀ ዘረኝነት ሊያሰፍኑብን እየጣሩ ነው። ጉልቻውም አልተቀየረ፣ ወጡም እንደ ጎረና ነው። ለዚህም ነው ከነዚህ ጸረ ኢትዮጵያ ኃይሎች ጎን የተሰለፉት ሁሉ የሕዝብ ቁጣና ጥላቻ ወራሽ ሆነው ያሉት። አላውቅም ቢልም አስገድሎ አያውቅም ቢባልም ሹሞቹን አላወቅናቸውም፣ ግን ከወያኔ ጉያ ስለወጡ መጠርጠር ሲያንሰን ነው እንበል ሲባል በቀቢጸ ተስፋ አጉል ስሜተኝነት የተለከፉ ዜጎች አገር አጥፊና ዘረኞች የሆኑትን የአሜሪካ ሹሞች ማወደስና ማዳነቅን መርጠው ለቅጥፈታቸው ሰለባ ሆኑላቸው። ሹሞቹ ዋናውም ሆነ ምርኩዙ የሚገለጹት በወያኔ ተለጣፊነታቸውና ጸረ ኢትዮጵያነታቸው እየሆነ ለኢትዮጵያ አምላክ ያመጣልን እስከ ማለትና ውዳሴ ከንቱ እስከ መቀኘት ተደረሰላቸው። ስንጥቅ ምላሳቸውን ስለው በአራቱም አቅጣጫ አምስት ውሸትን እየጠረቁ ብዙዎቹን አወናብደው ሊደላደሉ ሞከሩ። ሲወለድ አብዮት የተባለው ግለሰብ ጸረ አብዮት ነው ቢባል ሰሚ ጠፋ፣ ጥቂት ሆነ። እሱም ጮማ መድረክ አገኘና በአገርም በውጭም ፈነደቀ፣ ተቀደደ፣ ዋሸ፣ ተተረተረ። ለስልጣን ያበቁትን ባዕዳን አገዙት፣ ደገፉት። በሀገራችን በወንጀል የሚፈለጉት ሽብርተኞች ሆኑ ጠባቦች አመቺ ጊዜ መጣ ብለው ከጎኑ ተሰለፉ። ተሰለፉ ሳይሆን ከነሜንጫቸውና ጸረ ኢትዮጵያነታቸው ኑልኝ ብሎ ሰበሰባቸው። የክብር እንግዳም ሆኑ። ጫማውን እንዲስሙ ፈቀደላቸው፣ አዋረዳቸው። መንጋው እሪ ሲልላቸው ሹሞቹ ያቀድነው ተሳካልን ብለው ባረቁ። እብሪትና ጥጋብም ተጠናወታቸው። ዋናው መለያቸው ግን ጸረ ኢትዮጵያነት መሆኑን ድርጊታቸውም ሆነ የሚያውቋቸው አጋለጡ። አልሰማንም አላየንም ብለው መዋሸትን ግን ተገን አደረጉ። በስራቸው በሚወስዱት እርምጃ ሁሉ ኢትዮጵያን እንዳገር ሊያጠፉ መሆኑ ገሃድ ሆኖ እያለ ተጨፈኑና አገር እንስረቅ ሊሉንም ተነሱ። እብሪትና ንቀት በለስ ቀና ብለው ታበየው የኢትዮጵያን ሕዝብ ንቀዋል። ተቃዋሚ ነበርን ባዮችም ስለተነጠፉላቸው እነሱንም ሳይቀር እየሰደቡና እየዘለፉ ናቸው። አንተው ታመጣው አንተው ታሮጠው ማለትም ይቻላል። ከእውነት የተሻለ የሚያደናግር ሐሰት ሞልቷል። የሹሞቹ የተረጋገጠ ጸረ ኢትዮጵያነት በአማሩ ቃላት ተክዶ ስንቱን እንዳደናገረ መገንዘቡ ይበቃል። ኢትዮጵያ ኢትዮጵያ ሲሉ እነዚህ ጠባብ ብሔረተኞች እውነታቸውን መስሎት የተወናበደው ጥቂት አልነበረም። ተደናግረን ነበር ማለትም ይጠበቅባቸዋል። በትንሹ በዋሳይሉ ከበግ በረት ደብለቅ ማለቱ አያዋጣም። ስህተት እየተዳፈነ ከተመክሮ መማር ያልቻልንበት ሁኔታ ማክተም እንዳለበት ማወቅ አለብን። የተጀመረን መጨረስ ግዳጅ ነው። አሜሪካና አረቦች ትግላችንን አደናቅፈዋል። ዘረኛውን ስርዓት ልናስወግደው የከፈልነውን ከፍተኛ መስዋዕትነት መና ሊያስቀሩ ሞክረው በተወሰነ ደረጃም ተሳክቶላቸዋል ማለትም እንችላለን። የሕዝብን ትግል ከፋፍለው ለዱርዬዎችና ጠባቦች መድረክና ቅድሚያ ሰጥተው የሕዝብን የጋራ ትግል በከፋፋዮች ማጅራት አስመትተዋል። የኦሮሞ፣ የአማራና በጠቅላላ የኢትዮጵያ ሕዝብ የታገለው የወያኔን ዘረኛ ስርዓት በአዲስ መልክ ለማስቀጠል እንዳልነበረ ሁላችንም የምናውቀው ነው። ጸረ ኢትዮጵያ ወያኔን በጸረ ኢትዮጵያ ኦሮሞነን ባዮች ዘረኞች ለመተካትም አልነበረም። የታገልነውና መስዋዕትነት የከፈልነው ለኢትዮጵያ ነጻነትና ለሕዝባዊ መንግስት ባለቤትነት ስለሆነ ይህ እስከሚሳካ እስከሚሆን ትግላችን መቀጠሉ ግዳጅና የግድ ይሆናል። ዓለም ተልባ ነው ይንሸራተታልን በተጨባጭ ለማየት ተገደናል። እድሜ ያልመከራቸው ሽማግሌዎችም በክህደታቸው ሲቀሉ ማየት ነበረብን። ሲያደናግሩ የነበሩ አስመሳይ ታጋዮችም ዳግም ሲጋለጡና እርቃናቸውን ሲወጡ መታዘብም ችለናል። እሰየው ነው። እውነታውን ማወቅ ትጥቅ ነው። ቄሮ ወይም እንደ ሶማሊያው አልሸባብ ብለው የሰፊውን ሕዝብ ትግል አቅጣጫ ያሳጡና ባለቤትነት የቀሙ ወራዶች የሹሞቹ ዋና አጋር ናቸው። መሰሎቻቸውን አስመራ ድረስ ሂደው ለምነው አምጥተው ባንክ ሲዘርፉና የፈረደበትን ሕዝብ ሲያፈናቅሉ ሲገድሉ አጆሃ እያሏቸው መሆኑንም በዓይናችን እያየን ነው። የሹሞቹ አሳፋሪ ቅጥፈት ዛሬ በአደባባይ ተሰጥቷል። አይን አውጣ ውሸታሞች፣ ሐፍረት አልባ ልክ አልባ ዘረኛዎችና ጠባቦች ጸረ ኢትዮጵያ ናቸው።
ዛሬ ማንም ይህን ሀቅ ሊክደው የሚችል አይደለም። ለተወሰነ ጊዜ ተደናግረን ነበር። ዛሬ ግን የወያኔ ቡችሎች ያው ጸረ ሀገር ወያኔዎች መሆናቸውን መገንዘብ ችለናል። መራራው ሀቅ ይህ ነው። ከዓመታት በፊት የጀመርነው ህዝባዊ ትግል ገና ከግቡ አልደረሰም። ጨቋኝ በጨቋኝ እየተፈራረቁብን ከረሙ እንጂ የተመኘነውን ዴሞክራሲም ሆነ የሀገር አንድነትና ሉዓላዊነት ለማግኘት ገና አልቻልንም። ደርግ አልን ወያኔ ወይም አጭበርባሪዎቹ የዛሬ ዘረኞች ሁሉ የትግላችን እንቅፋቶች ናቸው። የሚያመለክቱን ትግላችን ገና መቀጠል እንዳለበትም ነው። የተጀመረው ቀጥሎ የህዝብን መብትና አንድነትም እውን ማድረግ መቻል አለብን። የእነዚህ አደገኝነታቸው ደግሞ እንደ ወያኔ ዘረኝነትን አስቀጥለውና አስፋፍተው ህዝብን እርስ በርስ አጋጭተው ኢትዮጵያን ሊያጠፉ መነሳታቸው ነው። ቁርጠኛ ግባቸው ይህ አገር አጥፊ ይዘታቸውና እንቅስቃሴያቸው ነው። ስግብግብ በመሆናቸው ቸኩለው ራሳቸውን አጋልጠዋል። ብዙም ጊዜ ሳይፈጁ ይዘታቸው ጸረ ኢትዮጵያና ጠባብ መሆኑን አሳይተዋል። ስለዚህም ወያኔን እንታገል እንደነበረው ሁሉ እነዚህንም በሁለገብ ትግል ማስጨነቅና ማሸነፍም ይጠበቅብናል። አገር አድን ትግሉ ይህን ይጠይቀናል። ይህን ግዳጅ ማወጣት ደግሞ ብሔራዊ ኢትዮጵያዊ ግዴታችን ሆኖ ይገኛል። ሹሞቹን የተቸና የተቃወመ ሁሉ ጸረ ሰላም፣ ጸረ አብዮት ነው ሊሉን መነሳታቸውን እያየን ነው። ጸረ ኢትዮጵያዊ የአውሬ ገጽታቸውን ለማሳየት ጊዜ አልፈጀባቸውም። አምባገነን ይዘታቸውንም ሊሸፍኑ አልቻሉም። ጊዜ ሳንሰጥ ልናስወግዳቸው፣ አገርና ሕዝብን ሳያጠፉ ልናስወግዳቸው ሁኔታው ግድ ይላል። የጀመርነውን እንጨርስ። ህዝባዊ መንግስትን ለመመስረት ትግላችንን እናፋፍም፣ አንድነታችንን እናጠናክር። ጸረ ኢህአዴግ ትግላችን ይፋፋም ይቀጥል። ኢትዮጵያዊነት ያሸንፋል።
ብትወድ ብትከፋ የያዘች ቤት ዓለም ሳታሰናብት መሰናበት በራስ የለም። መስመምቴን በለው ወደ መርጠህ መጣህባት መብቴ ነው ብላለች አንተን ማኖር መች ጠበባት።
ኖሮ ሳይቀምሳት ማንኖርባት ሞክራለ እንዳንተ ሆኖ ኖሮ ማይቶ እያዳነ ነፍሴን ጠላዋት ብለህ የውሸት አትካዳት ለሌላውና ኖረህ የእውነት አትውደዳት።
ነው ኑሮ መላመድ የኛ ጋር ሆነሃል ዘመድ ላንተ የሚሆን መቼ ያንሰውን ቦታ ሄድክን አምና በጨልታ ሌሎች ይሻሉ ይፈልጋሉ በሕይወት እስካለ ድረስ